ለዓለም ገበያ 30% የስንዴ ምርት በምታቀርበው ሩሲያና በስንዴ ምርት አቅርቦት የምትታወቀው ዩክሬን ወደ ጦርነት መግባታቸው በተለይም የምግብ እህል ግብይቱ ላይ ከፍተኛ ጫና ፈጥሯል ይላሉ ዓለም አቀፍ የቢዝነስ አማካሪው ዶክተር አህመድ አብድራህማን። የበቆሎ ምርትን ለዓለም ገበያ ከሚያቀርቡት ሀገራት ሩሲያ 19 በመቶውን እንደምትሸፍን ያነሱት ዶክተር አህመድ፣ የዓለምን የሱፍ ዘይት ገበያ አብዛኛውን ድርሻ የተቆጣጠሩትም ሩሲያና ዩክሬን መሆናቸውን አብራርተዋል። ከዓለም አቀፍ የግብይት ቋቶች ባገኘነው መረጃ መሰረት ዩክሬን ለዓለም ገበያ ከ46% በላይ፣ ሩሲያም ከ25% ያላነሰ የሱፍ ዘይት ያቀርባሉ። በየቀኑ ሩሲያ 6.5 ሚሊዮን በርሜል ድፍድፍ የነዳጅ ዘይትን ለዓለም ገበያ የምታቀርብ መሆኗ የዓለምን የነዳጅ ዘይት የገበያ ዋጋ በበርሜል ከነበረበት 80 ዶላር አሁን ወደ 140 ዶላር አድርሶታል። ለግብርና ስራ ዋነኛ ግብዓት የሆነውን ዩሪያ ዳፕ የተባለ የአፈር ማዳበሪያ የ15%፣ ለቀይ አፈር የሚሆን ፖታሽ ማዳበሪያን ደግሞ 17% የምታቀርበው ሩሲያ መሆኗንም አንስተዋል። ምርቶች ወደ ዓለም ገበያ እንዳይቀርቡ በሎጂስቲክስ ዘርፉ ላይ ጫና በመፈጠሩና የምርት ሂደቱንም በማስተጓጎሉ በተለይም በማደግ ላይ ላሉ አገራት ትልቅ ኢኮኖሚያዊና ማህበራዊ ጫና ፈጥሯል ነው ያሉት።
በዓለም ዙሪያ ከፍተኛ እጥረት ከሚታዩባቸው ምርቶች መካከል አንዱ የምግብ ዘይት ነው። ሁሉም ሀገር ተጠቃሚ ነው። በአጠቃላይ ዓለም ላይ ያለ በሙሉ 7 ነጥብ ምናምን ቢሊዮን የዓለም ሕዝብ ዘይትን ይጠቀማል ማለት። ለዚህ ሁሉ በየጊዜው የሚቀርበው የአንዱ ምርት 80% የሱፍ ዘይትን የምታቀርብ ስለሆነ ከሌሎች ተሻምቶ ማግኘታቸው አይቀርም ማለት ነው። የኑግ፣ የሰሊጥ የመሳሰሉትን ከዛ ደግሞ ዓለም መሻማት ይጀምራል ማለት ነው ያንን አቅርቦቱን ለማሟላት። ስለዚህ ዘይት ላይ የዘይት አቅርቦት ላይ የሚፈጠረው ከፍተኛ ጫና።
የዓለም ኢኮኖሚ እንደ አውሮፓውያን አቆጣጠር ከ2008 እስከ 2011 በቆየው የአሜሪካ የኢኮኖሚ ድቀት በኋላ የኮሮና ቫይረስ ወረርሽኝ ሌላ ፈተና መሆኑንም አንስተዋል። አሁን ላይ ደግሞ በሩሲያና በዩክሬን ጦርነት ዓለም ሌላ ፈተና ላይ ወድቋል ሲሉ ዶክተር አህመድ አብራርተዋል።
Foreign direct investment ላይ በእርግጥ ከራሽያ የምናገኘው ይህን ያክል አይደለም። ከዩክሬንም ያገኘነው foreign direct investment ይሄን ያክል ነው ብለንም መውሰድ ይቻላል። የተጋነነ ቁጥር አይደለም። ስለዚህ የራሽያ እና ዩክሬን ጦርነት ግን የ foreign direct investment ኡን የሁሉንም ዓለም አገራትን ነው የሚያቆመው። እኛ በቅርበት የምንሰራው foreign direct investment ላይ ኢትዮጵያ ላይ የሚሰሩት ቻይና እና ቱርክ ናቸው በአብዛኛው ብዙም ሀብት ያላቸው ብሎ ማለት ይቻላል። አውሮፓኖች የሉም ማለት አይደለም። ግን ቢሆንም በአብዛኛው እስካሁን በ data ላይ የሚያመለክተው፣ በመረጃም ያለው በአብዛኛው የቻይናና የቱርክ ናቸው። እነዚህ ሁለቱም ቀጥታ የጦርነቱ ተሳታፊዎች ስላልሆኑ እድሉ አለን ማለት ነው። Foreign direct investment ላይ አጠናክረን መስራት ግን ይፈልጋል።
በተለይም በከተማ ግብርና ሁሉም ቤተሰብ አተኩሮ እንዲሰራና መንግስት እየወሰዳቸው ካሉ እርምጃዎች ባሻገር ኢትዮጵያን በአንድ ልብ በትጋት ሊሰሩ ይገባል ነው ያሉት። መንግስት በፖሊሲ ደረጃ ከውጭ የሚገባ የስንዴ ምርትን በሀገር ውስጥ ለመሸፈን እየተገበረው ያለው የበጋ መስኖ ልማትን ማጠናከርም ሌላኛው ትኩረት የሚሻ ጉዳይ መሆኑን ጠቅሰዋል።
በምግብ ራስን የመቻል ጥረቱን በቶሎ ለማሳካት ሙሉ በሙሉ በአንድ ዓመት ይሳካል ባይሆንም ባይባልም ይሄ ፈተና እስከ መቼ እንደሚያልቅ አልታወቀም። እኛ ያንን ለመቋቋም በውስጥ ያሉንን የቤት ስራዎቻችንን ቶሎ ማጠናቀቅ፣ አሁን ጊዜ የለንም። ጊዜ ስላሌለ ያሉን ሊያድሩ የሚችሉ ጉዳዮችን እያሳደርን፣ ሊያድሩ የሚችሉ ፖለቲካዊ ጉዳዮችን ትተን በምግብ ፍጆታና በኑሮን በማሸነፍ ረገድ ላይ ህዝቡ ርብርብ ቢያደርግ።
የጦርነቱ ጫና ለኢትዮጵያም ፈታኝ በመሆኑ ችግሩን በትብብርና አንድነት ለመሻገር ህዝብና መንግስት እጅና ጓንት ሆነው መስራት አለባቸው ብለዋል። የኑሮ ውድነቱን ለመቋቋም የመንግስት አስተዳደርና ህዝብ በጋራ የሚቆሙበት ወሳኝ ወቅት ላይ እንገኛለን ያሉት ዶክተር አህመድ፣ ከነዳጅ ምርት ጀምሮ ወጪ ቁጠባ ላይ ትኩረት ማድረግ ይገባልም ሲሉ መክረዋል።
ሁሉም ህብረተሰብ ከመንግስት ጋር እጅና ጓንት ሆኖ የሚመጡትን ፈተናዎች ለመቋቋም ማድረግ ነው። የቁጠባ ባህላችን already እያዳበርን ሄደን ለምሳሌ የነዳጅ ላይ የሚመጡትን ነገሮች፣ ነዳጅ ቆጣቢ የሆኑ ነገሮች መንገዶችን እያፈላለግ፣ ይሄ ቀላል አይደለም። መኪና አሁን ሰው ይመላለሳል በመኪና፣ የቤት መኪናዎች ብንወስድ አንድ ሰው ሁሉ መኪና ውስጥ የሚታዩ አንድ ሰው ወይ ሁለት ሰው ነው። ሶስት ሰው ግን መያዝ ይችላል። አሁን ካለው ሁኔታ ጋር ግን ያንን ቅንጦት ገታ አድርገን የበለጠ ጎረቤቶቻችንም እያሳተፍን ሰውም እየተጠቀመበት የሚሄድበትን መንገድ የምናደርግ።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጋዊ በሆነ መልኩ ገንዘባቸውን ወደ አገር ቤት በመላክ መንግስትና ሕዝባቸውን ማገዝ አለባቸውም ብለዋል።